ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያን እህት ወንድሞቼ እንኳን ለአዲሱ ዓመት አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመከባበር ያደርግልን። እንግዲህ አሮጌውን 2014ን ያ የሚያስጠላ ጊዜ፣ ያ የሚዘገንን ጊዜ እንኳን አይደለም እኛ፣ እንኳን አይደለም እኛ፣ እንኳን አይደለም ህፃናት፣ እኛ ራሱ ማየት የሚቀፈን ነገር ያየንበት 2014 አልፎ ወደ አዲሱ 2015 ሁላችንም አሸጋግረን። እንግዲህ ሁላችሁም እንደምታውቁት እንግዲህ 2014 በቃ የምጥ፣ የመከራ፣ የስቃይ፣ የልቅሶ ደስታን ሳናይበት እንዳለቀስ እንደተከፋን ያለፈ ጊዜ ነው። እግዚአብሔር በዛ ሁሉንም ሀዘኑንም መከራውንም በቃችሁ ብሎ በዛው በ2014 ይቅርልን። ወደ አዲሱ ዓመት 2015 ደግሞ በፍቅር የምንኖርበት ያደርግልን። እኛ የኢትዮጵያን ሕዝቦች በተለይ የተከፋንበት፣ ያዘንበት፣ በጦርነቱ በብዙ ነገር የተፈተንበት ነውና እንግዲህ በስደቱም በተለያዩ ነገር በተለያየ ነገር እኛ ኢትዮጵያን ተፈትነናል። በሀገራችንም በስደትም መከራን ያየንበት ነው። ስቃይን ያየንበት ነው። እንባችን ያፈሰስንበት ነውና 2015 አዲሱ ደግሞ በኢትዮጵያ ምድር ላይ ሰላም ሰፍኖ እናቶች ከጥቁር ልብስ ከድንኳን ወጥተው በሳቅ በደስታ ፍንክንክ እያሉ በሰርጉ፣ በጥምቀቱ፣ በኢዱ የሚሄዱ ያድርግልን። በ2015 ፍቅርን፣ ሰላምን፣ አንድነትን የምናገኝበት በፍቅር በሰላም በመከባበር እጅ ለእጅ ተያይዘን አገራችን የምናሳድግበት ሁላችንም በስደት ያለነው በተለይ የመዳም ቅመሞች ሀሳባችን ተሳክቶ ማግባት የሚፈልገው አግብቶ ልጅ መውለድ የሚፈልገው ወልዶ ሁሉም ምኞቱ ተሳክቶለት በአገራችን ሁላችንም ስብስብ ብለን ገብተን በፍቅር በሰላም የምንኖር ያደርገን። 2015 የሰላም፣ የፍቅር፣ በቃ የአንድነት፣ የዘረኝነትን፣ የጥላቻን፣ የጎጥን መከፋፈል ሲሆን አንድ ኢትዮጵያ ብለን ሁላችንም የምንኖር ያድርገን። እንግዲህ 2015 እንግዲህ ጥሩ እንደሚሆን ተስፋ አለን። እኛም ደግሞ ሁላችንም ደግሞ በተለይ ጠማማዎች ወደ መጥፎ ነገር የሚያጠመን ሰዎች አለና ሁላችንም እግዚአብሔር ልቦና ይስጠን። እንግዲህ በአዲሱ ዓመት እንግዲህ በነገራችን ላይ በይቅርታ ነው የሚታለፈው። አዲሱ ዓመት ሁላችንም ልብ ቢኖረን አዲሱ ዓመት ስንቀበል ያጠፋናቸው ጓደኞቻችን ያጠፋና የበደልናቸው ሊኖር ይችላል እና በዚያው አጋጣሚ እኔም እንግዲህ የ YouTube channel ከከፈትኩ እንግዲህ አመት ቢያልፈኝም እንግዲህ በምሰራቸው ነገሮች የተቀየማችሁኝ ካላችሁ የቻናል ቤተሰቦች እንዲሁም ጓደኞች በሙሉ እንግዲህ በጣም ይቅርታ ብያለሁ። የማስተካከለው ካለ ነገሩኝ በ comment አሳውቁኝ፣ አስተካክላለሁ ማለት ነው። እና እንግዲህ አዲስ ዓመት ሁላችን እንደየአቅማችን በቃ በተለያዩ መንገዶች እናከብራለን። አገሩ ያሉም እንግዲህ ወገኖቻችን ያው እንግዲህ እንደ ባህላቸው ነው የሚያከብሩ። በቃ እንደየቤቱ ማለት ነው፣ እንደ ቤቱ ነው የሚያከብረው። እኛም እንግዲህ በተለይ በስደት ያሉትም እንግዲህ ደህና እንትን የሚሰሩትም በተለያዩ መንገድ ደስ በሚሉ ዘንድሮ መስከረም እንትን አዲስ ዓመትን ደስ በሚል በቃ እያከበሩ ነው ማለት ነው። ብቻ ባሉበት ደስተኛ ሆነው እኛም እንግዲህ የመዳም ቅመሞች ያው ሹ እዛ ሂደን ዘጭ ዘጭ ስንል ሹርጣ ከሚይዘን ያው እንግዲህ እንደዚህ ሆነን በመዳም ቤት እንግዲህ እኔ አሁን ምሳሌ ልክ መዳም ማርያም እግዚአብሔር ምስክሬ ነው የምላችሁ፣ ማርያም መዳምን ጠብቄ እንድች እየጠብቄ ጠብቄ ልክ እሷ ስተኛልኝ ኩልየንም እንግዲህ ያው እንግዲህ ኩልየን ይሄን ይመስላል። በነገራችን ላይ እኔ መኳኳል ብዙም አልችልበትም አላቅም። እና ያው አዲስ ዓመት እስከሆነ ድረስ ያው ለአዲስ ዓመት የማይሆን ነገር የለም። የሆነ በአቅሜ እንግዲህ ለብሼ እንግዲህ እንደዚህ ብያላችኋለሁ ማለት ነው። ሰው ባለው ነገር መደሰት አለበት። ግዴ ሳይኖረኝ ለምን እኔ አሁን ቀሚስ አላሟላ ምናምን አላልኩኝም። እግዚአብሔር ይመስገን። እግዚአብሔር ባለኝ ባለ ይቅርታ ባለን ነገር ማመስገን ግዴታ ነውና እኔ ደስተኛ ነኝ። በጣም ደስተኛ ነኝ። በጣም ማለት ነው። ምክንያቱም እኔ ምንም ቀሚስ ሳልገዛ ምን ብዬ የሚከፋኝ ነገር የለም። ትንሽም ያው ቤተሰቦች ጋር ብሆን ብዬ ነበረው። የቤተሰብ ትዝታ ነው እንጂ የሚከፋኝ ሌላ ነገር ባለኝ ነገር እግዚአብሔር በሰጠኝ ነገር አመሰግናለሁ ማለት ነው። ሁላችሁም እንግዲህ የመዳም ቅመሙ በቪዲዮ እያያችሁ ወይኔ ብላችሁ እንዳትከፉ። እኛም እንወጣ ነበረ። በተለይ የሳውዲ ሹርጣ እዛ ሄደን ዘጭ ዘጭ ስንል ለቀም አድርጎ እስር ቤት ክትት ከሚያደርገን ባለንበት ዳቦን በላን ቆሎን በላን ማክበር ማለት ነው። ባለን ነገር እያመሰገን ማለት ነው። እና በድጋሚ ውድ የሀገሬ ልጆች ኢትዮጵያ እህቶቼ እንኳን አደረሳችሁ ለማለት እፈልጋለሁ። እና እንግዲህ በዚህ አዲስ ዓመት እንደ እውነት እግዚአብሔር ሀገራችን ሰላምን ወይ ሰላምን ማርያም ነው የምላችሁ ሰላምን እንደው ሀገራችን ሰላም ሰፍና ተረጋግታ እንደ ሌሎች ሀገሮች ተረጋግታ ወጣቱን በሀገሩ የሚሰራበት የሚማርበት ዘረኝነት፣ ጥላቻ በጣም በተለይ በኢትዮጵያ የማንሰማው ጉድ የለም ማለት ነው። እና እግዚአብሔር ያ ሁሉ ነገር አስወግዶልን እግዚአብሔር ባርኮን ማለት ነው በደስታ በፍቅር የሚያኖረን ያድርገን። ሀገራችን ኢትዮጵያ እግዚአብሔር ሰላም ከውጭም ከውስጥም ጠላቷ እንደው እግዚአብሔር ልም ያደርግልን እውነት። እና እንግዲህ ሁላችሁም ውድ ሀገሬ ልጆች ባላችሁበት ሰላማችሁ ብዝት ይበልልን። እንደ እግዚአብሔር ከፈቀደ ደግሞ ግማሾች ሀገራቸው ገብተው ሄደው አክብረዋል። በተለይ የመዳም ቅመሞች ደግሞ እኛ የቀረነው ደግሞ ልቀም ቅም ቅም ብለን ሄደን ከርሞ ሀገራችን ከቤተሰቦቻችን ጋር እንዲሁም ከቤታችን ቁጭ ብለን በደስታ በፍቅር ባለን ነገር እያመሰገን የምናከብር ያድርገን እላለሁኝ። እንግዲህ ውድ የቻናል ቤተሰቦች እንግዲህ ያው ብዙም እንትን የለኝም እንኳን አደረሳችሁ ለማለት ነው። ሁላችሁም ባላችሁበት መልካም በዓል ይሆንላችሁ እላለሁኝ። እንግዲህ ደግሞ በሌላ ቪዲዮ እስከምመለስ እንግዲህ ደህና ሁኑልኝ። እንግዲህ ቪዲዮ ከተመቻችሁ like አድርጉት። ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ። በነገራችን ላይ የመዳም ቅመሞች ባላቸው ነገር ድምቅምቅ ዳቦውንም ድሮንም እያሉ ነው ማለት ነው። እጅግ በጣም ደስ ይላል። እውነት ለመናገር እኔ ለመስራት ፈልግ ነበር፣ ግን ስላልተዘጋጀሁበት መዘጋጀት ሳይሆን አልተመቻቸልኝም ማለት ነግሬያታለሁ ሴትዬን፣ ግን አልተመቻቸልኝም እና ያው እግዚአብሔር ይመስገን ባለኝ ነገር እደሰታለሁ። ቡና ጠጥቼ ራሱ በፍቅር በሰላም በደስታ መዋሉ ራሱ በቂ ነው። እንግዲህ ለምን ሆነ ሁሉም እንትን የበዓል ግብአቶች መደርደር የለባቸውም እና የመዳም ቅመም እንዳይከፋችሁ፣ ያው እናንተ ስራ ላይ ስላላችሁ በስራ ላይም ራሱ ማሳለፍ አንድ ትልቅ ነውና እንዳይከፋችሁ። በእርግጥ የቤተሰብ ትዝታ የድሮ ትዝታ ያው እንዲህ ብለን በተለይ ስራ ሳይሆን እንዲህ ብለን ካሰብነው በዓል ሲመጣ ሁላችንም ይከፋናል አውቃለሁ። ግን ያው እንትን እንዳትከፉ እንዳታለቅሱ፣ ባላችሁ ነገር ደስ ብሏችሁ ዘና ብሏችሁ ዋሉልኝ ውዶችዬ። መልካም በዓል ይሁንላችሁ፣ ይመቻችሁ።